ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጓደኞች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ ደግሞ አዲስ ለየት ያለ ነገር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ ማለት ነው። እሱ ምንድነው? ለሚስት የምታደርግላት 22 ነገሮች ማለት ነው። ለሚስት የምታደርግላት 22 ነገሮች። ይህችን ጽሁፍ በጥሞና ይከታተሉ። ለነገሩ ባላችሁም ይህ ርዕስ ተነስቶ መከታተላችሁ አይቀርም። አንደኛው በስሟ አትጥራት። በቃ አለ አይደለ አቆላምጣት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አይሻን ሲጠሯት አይሽ እያሉ በማቆላመጥ ነበረ። ሁለተኛ ከሚስትህ ጋር ሀላል ጨዋታ ተጫወት። አስታውስ፣ መልእክተኛው ሰለላሁ ዐለይሂ ወሰለም ከሚስታቸው ጋር ሩጫ ይወዳደሩ ነበር። ሶስተኛ ከእሷ ጋር ያለህን አኗኗር በእዝነትና ልቧን በሚያረጋጋ ሁኔታ አርገው። አስታውስ፣ ሰለላሁ ዐለይሂ ወሰለም በመጨረሻ ጊዜያቸው የነገሩን አደራ ማስጠንቀቂያ ነውና ማለት ነው። አራተኛ ስጦታዎችን ግዛላት። ከረሜላም ቢሆን አንዳንድ ሴቶች እንደ ህፃን ናቸው። ስናደርጋቸው እንደ ህፃን ስናደርጋቸው ደስ ይላቸዋል። ልብ በል፣ እኔ አይደለሁም ያልኩት ረሱል ሰለላሁ ዐለይሂ ወሰለም ናቸው። አምስተኛ በጾታዊ ግንኙነት ወቅት ራስ ወዳድ ሆነህ የእሷን ስሜት መጠበቅ አትርሳ። ይህ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተሰጠን ትልቅ ቁም ነገር ነው። መልእክተኛ ላኩ የሚለውን ሀዲስ ፈልገህ አንብብ። ስድስተኛ በቤት ውስጥ የግል ስራዎች ማብሰል፣ ማጠብ ወዘተ እገዛት። ይህ ሱና ነው፣ ነውር አይደለም ማለት ነው። ሰባተኛ ቤተሰቦቿን አክብር። አቅም ካለህ በኢኮኖሚ እገዛቸው። ስምንተኛ ላደረገችልህ መልካም ስራ ማመስገን አትርሳ። ከማመስገን አትሰልች። አስታውስ፣ ሰዎችን ያላመሰገነ አላህን አያመሰግንምና ማለት ነው። ዘጠነኛ ላንተ ምን ማለት እንደሆነች አሳውቃት። ምን ያክል እንደምትወዳት ንገራት። እሷን በማግኘት ምን ያህል እድለኛነት እንደሚሰማህ ዘርዝርላት ማለት ነው። አስረኛ አንዳንዴ ልክ እንደ ህፃን ተሸክመህ አልጋ ድረስ አድርሳት። አንባቢ ሆይ ትርጉም መሆኑን አትርሱ፣ አደራ እላለሁ። 11ኛ ከመምከርህ በፊት ለሰራቻቸው ስራ አሞጋሳት። 12ኛ ራስህን ለእሷ ውብ አድርግላት። የሰውነትህን የአፍህን ጠረን ንጽህና፣ ራሱን የሚጠብቅ ተወዳጅ ወንድ ሁንላት። 13ኛ ጊዜ በመስጠት አውራት። ብቻዋን የምታወራበት መንገድ ፍጠር። ብቻችሁን የምታወራበት መንገድ ፍጠር። 14ኛ አንተ ቤት በማትኖርበት ሰዓት መደወልና text ማድረግህን አትርሳ። 15ኛ ስራዎች አብረህ መፈጸም አትርሳ። ልክ በጋራ ቁርአን መቅራት፣ በጋራ መብላት፣ በጋራ ሻወር መውሰድ ወዘተ የተለያዩ ነገሮች በማድረግ ማለት ነው። 16ኛ ጥፋቷን ሰዎች ፊት በፍጹም ከመናገር መቆጠብ አለብህ። 17ኛ ፕሮግራም መድበህ ዲንዋን አስተምራት። በዲን ጓደኞች ላይ ለምትሰራቸው ስራዎች አበረታታት።
مهما ضاقت الأيام إن طبت.
18ኛ መምታት፣ መደብደብና እሷን መጉዳት በፍጹም የለብህም። እጅግ ተገቢ ነገር አይደለምና። 19ኛ በሰዓት እንድትለብስ ሂጃቧን በስነ ስርዓት እንድትለብስ፣ አምስት ወቅት ሶላት እንድትሰግድ፣ ረመዳን እንድትጾም አነሳሳት። ምክንያቱም እነኚህ ፈርድ ነገሮች ስለሆኑ ማለት ነው። 20ኛ በእሷ በኩል ስለሰጠህ ኒዕማ አላህን አመስግን። 21ኛ ሁሌም በዱዓህ አትርሳት። 22ኛ ወደ ጀነት የምትዳረስባት ጥሩ መንገድ ሁንላት። ኢንሻአላህ እነዚህ ሁላቸውም ነገሮች የባል ለሚስቶች የሚደረጉ 22 ነገሮች ናቸው። ኢንሻአላህ አላህ ተግባራዊ ያድርገን ሁሉንም።